ትህነግ ነፍስ የበላበት አንድ ተራራ ሙሉ እስር ቤት፣ አንድ ተራራ ሙሉ ጅምላ መቃብር በወልቃይት ጠገዴና ጠለምት አዋሳኝ። አማጺው የትግራይ ወራሪ ቡድን ከ1975 ጀምሮ በርካታ የወልቃይት ጠገዴ ጠለምት አማራዎች ላይ የዘር ፍጅት የፈጸመበት ሀለዋ ወያኔ በመባል የሚታወቁ የጅምላ እስርና የጅምላ ቀብር የሚፈጸምባቸው ቦታዎችን ማግኘቱን የጎንደር ዩኒቨርሲቲ የጥናት ቡድን አጋልጧል። የጎንደር ዩኒቨርሲቲ የጥናት ቡድን ገሃነም ተብሎ በሚጠራው አካባቢ በሚገኙ በርካታ የሽብር ቡድኑ የጉድጓድና የዋሻ ድብቅ እስር ቤቶች ጥናት ሲያደርግ ቆይቶ ከተጠቆሙት የጅምላ መቃብሮች መካከል ለሙከራ አምስቱን አስቆፍሮ ጅምላ በተሞላበት ግፍ የተረሸኑ ንጹሐንን አጽም አስወጥቷል። አካባቢውን የጀርመኑ ናዚ እስራኤላውያንን ከጨፈጨፈበት ኦሽዊዝ የተባለ ማጎሪያ ጋር አነጻጽረው የኢትዮጵያዊ ኦሽዊዝ ሲሉ የገለጹት የጎንደር ዩኒቨርሲቲ የምርምር ቡድን አባላት ገሃነም በተባለው የሽብር ቡድኑ የድብቅ እስር ቤት በርካታ ሺህ ንጹሐን ማለቃቸውን በወቅቱ በእስር ላይ የነበሩና ከሞት የተረፉ የወራሪ ቡድኑ የጥቃት ሰለባዎችን ዋቢ አድርገው ገልጸዋል። አሸባሪ ቡድኑ ይህን ድብቅ እስር ቤት የመረጠበት ምክንያት አካባቢው ሰው ከሚኖርበት ርቆ የሚገኝ፣ ዙሪያው በከፍተኛ ሰንሰለታማ ተራራ የተከበበ ከመሆኑም ባሻገር በኃይል ይዟቸው የነበሩትን የወልቃይት ጠገዴና ጠለምት አካባቢዎች አማካኝ ቦታ ላይ የሚገኝ በመሆኑ ከሁሉም አካባቢዎች ንጹሐንን እያፈነ ወስዶ ለማጎር ብሎም ለመጨፍጨፍ አመቺ ሆኖ ስላገኘ ነውም ተብሏል። በዚህ አሰቃቂ እስር ቤት የታሰሩ ንጹሐን በሚደርስባቸው ሰቆቃ ምክንያት ራሳቸውን ማጥፋታቸውን፣ የሽብር ቡድኑ ታጣቂዎች በየቀኑ ታሳሪዎችን እየወሰዱ ይገድሉ እንደነበርና የብዙዎቹ አስክሬን በአካባቢው የሚገኝ ቃሌማ ወንዝ ላይ ይጣል እንደነበር ከሞት የተረፉት አዛውንቶች ለጥናት ቡድኑ ቃላቸውን ሰጥተዋል። የድብቅ እስር ቤት ውስጥ በበሽታና በረሃብ፣ በድብደባና በስቅይት እንዲሁም በአሸባሪው የትግራይ ቡድን ታጣቂዎች ለሚገደሉት እስረኞች ቀብር ይቆፍሩ የነበሩት እስረኞች እንደነበሩም ለማወቅ ተችሏል። ባለቤቷ ከፋኝ የተባለ በወልቃይት ጠገዴ ጠለምት አማራ ሕዝብና መሬት ላይ የተቃጣውን ወረራ ለመቀልበስ የተቋቋመ ታጣቂ ኃይልን ተቀላቅሎ የሽብር ቡድኑን በመታገሉ የታሰረችው የወልቃይት አማራ እናት ለጥናት ቡድኑ እንዳስረዳችውም እስር ቤቱ እጅግ አሰቃቂ ከመሆኑ ባሻገር የትህነግ ታጣቂዎች ይፈጽሙት የነበረው ወንጀል አስከፊ እንደነበር ገልጻለች። በላይ ድንጋይ የተረበረበበት ጉድጓድ ውስጥ ነበር የሚያስሩን የምትለው የዓይን እማኟ በአንድ ጉድጓድ ቢያንስ 10 ሰዎች ይታሰሩ እንደነበርም ትናገራለች። ገሃነም ተብሎ በሚጠራው አካባቢ በርካታ ጉድጓዶችና ዋሻዎችም የንጹሐን ማሰሪያ የነበሩ ሲሆን ምግብና ውሃ በ24 ሰዓት ውስጥ አንዴ ብቻ ይቀርብ እንደነበር እማኞች አስረድተዋል። የጥናቱ እማኝ ሆና የቀረበችው ሌላኛው እስረኛም ሁሌም ማታ ማታ ከመካከላችን ስም ይጠሩና ይዟቸው ይወጣሉ። ከዚያም በግምት ግማሽ ሰዓት ገደማ ይቆዩና ብዙ ጥይት ይተኮሳል። ከእኛ ራቅ አድርገው ነው የሚረሹ ናቸው። ሁሌም እንደ መልአከ ሞት ማታ ይጠሩሃል፣ ትሄዳለህ፣ ጥይት ይተኮሳል፣ ከወጣህም መመለስ የለም ስትል ትናገራለች። አክላም በተገደሉት እስረኞች ምትክ አዲስ እስረኛ እንደሚመጣ አረጋግጣ ተናግራለች። ይህ ሁሉ የሚሆነው በትህነጉ የገሃነም እስር ቤት ነው። አሸባሪው የትግራይ ቡድን ወልቃይት ጠገዴን ከያዘ በኋላ ለቡድኑ እገዛ ሲያደርግ የነበረና በአካባቢው የተፈጸመውን ጭፍጨፋ ቆይቶ መረዳቱን የገለጸው የአካባቢው ተወላጅ ወንጀሉ የሽብር ቡድኑ ከፍተኛ አመራሮች በተገኙበት ይፈጸም እንደነበር ለጥናት ቡድኑ አረጋግጧል። ከፋኝ በሚል ለወልቃይት ጠገዴ ጠለምት አማራ ማንነት ሲታገል የነበረውን ቡድን አመራሮች አባላትና የቀድሞ የኢትዮጵያ ሰራዊት አባላትም በአካባቢው ታስረው በነበረበት ወቅት አቶ ስብሐት ነጋን ጨምሮ ከፍተኛ የሽብር ቡድኑ አመራሮች ትዕዛዝ ይሰጡ እንደነበር ለጥናት ቡድኑ እማኝነቱን ሰጥቷል። የአካባቢው ተወላጅ በመሆኑ ወደ ድብቅ እስር ቤቶቹ እንደሚያስጠጉት የገለጸው ግለሰብ አቶ ስብሃት በራዲዮ መገናኛ ስንት ሰው እንዳለ ጠይቆ ከ59 ሺህ በላይ ታሳሪ መኖሩን እንደገለጸለት፣ አቶ ስብሃት ነጋም ሬሽን የለንም፣ መረጃ ተቀብላችሁ ቶሎ ቶሎ አስወግዷቸው ማለቱን እንደሚያስታውስ ለጎንደር ዩኒቨርሲቲ የጥናት ቡድን ተናግሯል። በወቅቱ የሽብር ቡድኑን ይደግፍ የነበረ ሌላኛው ግለሰብ ሐምሌ 7 ቀን 1982 ዓ.ም በአካባቢው የተፈጸመውን ጭፍጨፋ ለአብነት በመጥቀስ ለጥናት ቡድኑ አስረድቷል። በቃሉ መሰረት በቅርብ ርቀት በርካታ ጊዜ አውቶማቲክ ጥይት ተተኮሰ። ጨለማ ስለነበር ለማጣራት ጠጋ ብዬ ቁጭ አልኩኝ። ባሩድ ይሸታል፣ የሚያወሩትም ትግረኛ ነው። ትህነጎች መሆናቸውን አረጋገጥኩ ይላል። በመጀመሪያ የእርስ በርስ ጠብ መስሎኝ ነበር። ቀስ ብዬ ስጠጋ የተወሰኑት መሳሪያ ይዘው ቆመው ይታያሉ። ሌሎች ጉድጓድ አፈር ይሞላሉ። ፈርስና ባሩድ በጣም ይሸታል። በመጨረሻም ጉድጓዱን ከመሬቱ ጋር አስተካክለው በአፈር ጠቀጠቁት። ድንጋይ ስር ቁጭ ብዬ በጨለማ ጆሮዬን ተክዬ የተወሰነውን አዳምጣለሁ። በትግረኛ ቋንቋ አስማማው በለጠ 36 ራሱን ተሸኘ ሲል ሰማሁት። አስማማው ደግሞ በጣም ታዋቂ ጀግና እንደነበርና እንደወሰዱ ታውቃለሁ ሲል ተናግሯል። የጎንደር ዩኒቨርሲቲ የጥናት ቡድን ለረዥም ጊዜ መረጃ ከሰበሰበ በኋላ ገሃነም በተባለ አካባቢ በሚገኙ በርካታ እስር ቤቶች ጭፍጨፋ ከተፈጸመባቸው መካከል የተወሰኑት የሃይማኖት አባቶች፣ የአካባቢው ነዋሪዎች፣ የሟች ቤተሰቦችና የአካባቢው ጸጥታ ኃላፊዎች በተገኙበት አጽማቸው እንዲወጣ ተደርጓል። የጅምላ መቃብሮች በመቆፈር የወጣው የንጹሐን አጽም መጋቢት 1 ቀን 2014 ዓ.ም አዲስ ዓለም ማርያም ቤተ ክርስቲያን ተቀብሯል። በአካባቢው ካሉት በርካታ ድብቅ እስር ቤቶችና የጅምላ መቃብሮችም በቀጣይ የበርካታ ንጹሐን አጽምን ለማውጣት እቅድ መያዙ ተገልጿል። የጎንደር ዩኒቨርሲቲ የጥናት ቡድን ገሃነም በተሰኘው አካባቢ በነበሩበት ድብቅ እስር ቤቶች የተፈጸመውን ጨምሮ በወልቃይት ጠገዴና ጠለምት ላይ የተፈጸመውን የዘር ፍጅት ወንጀል የሚያሳይ መረጃ አሰናድቶ ለማቅረብ በዝግጅት ላይ መሆኑን አስታውቋል።